ሰላም ሁላችሁም፣ እንዴት ከረማችሁ? ሰላም ናችሁ? የዛሬውን ፕሮግራም ደግሞ ከጥቂት ደቂቃዎች በኋላ እንጀምራለን። ለተወሰነ ጊዜ ሌሎች እስከሚመጡ እንጠብቃለን፣ አንድ ሁለት ደቂቃ። ከዛ የዛሬውን አርዕስት አስተዋውቅና ተናጋሪዎቹን አስተዋውቄ ወደ ዝግጅቱ እንሄዳለን ማለት ነው። እና በጣም ልዩ የሆነ ትምህርት ነው የሚኖረን። ያው እንደምታውቁት በዚህ ሰዓት በኮቪድ-19 ምክንያት ብዙ ሰው ቤት ነው ያለው። ቤት ውስጥ ደግሞ ልጆች አሉ፣ ባልና ሚስት አለ፣ ቤተሰብ አለ እና አንድ ላይ የግድ የምንሆንበት ጊዜ ነው ያለው። እና በዚህ አንድ ላይ በምንሆንበት ጊዜ ደግሞ ጤናማ የሆነ ግንኙነትን እንዴት አድርገን ማዳበር፣ እንዲያውም በዚህ ምክንያት ሰዎች በደንብ ተቀራርበው ተዋደው more ከዚህ በኋላ ያላቸው ህይወት ያማረ እንዲሆን ይህንን situation መጠቀም እንዲችሉ ለመምከር ባለሙያ ሰው ጋብዘን ዛሬ ምሽት እዚህ አለ። እና I think ብዙዎቻችን በዚህ ትምህርት እንደምንጠቀም እና ስራ ላይ እንደምናውለው እርግጠኛ ነኝ። Normally እንዲህ አይነቱ ሰዎች በክፍያ counseling በማድረግ ወይም ደግሞ counselor ኦቹ ጋር በመሄድ የሚወስዱት ትምህርት ነው። ግን እኛ ለ community ያችን ይህንን ትምህርት ያለምንም ክፍያ ነው የምንሰጠው እና መገልገል አለብን። ስለዚህ ለጓደኞቻችሁ፣ ለቅርብ ላሉ ቤተሰቦቻችሁ ይህንን ቪዲዮ share አድርጉላቸው እና እስከ መጨረሻው ቢከታተሉ ይጠቅማቸዋል እና ለራስ ለህይወት ነው። እና እየገባችሁ ያላችሁትን ሰዎች ቀድማችሁ በሰዓት ስለገባችሁ በጣም አመሰግናለሁ። እያየሁ ነው፣ ሰው ቁጥር እየጨመረ ነው ያለው። ስለዚህ ያው ትንሽ አንድ ላይ እንድንጀምር አንድ የተወሰነች ደቂቃ እንጠብቅና ከዛ ጠቃሚ ነው። በተለይ ወላጆች በአሁኑ ሰዓት ከልጆቻችሁ ጋር ቤት ውስጥ ነው ያላችሁ እና ልጆች ደግሞ ባህሪያቸው የተለያየ ነው፣ እንደ እድሜያቸው ይለያል። እኔ ባለሙያም ባልሆን ያው ልጆች አሳድጌያለሁ፣ ሶስት ልጆች አሳድጌያለሁ እና በእድሜያቸው መጠን ባህሪያቸውም ይለያያል። ከ5 ዓመት በታች ሲሆኑ እና ከ12 ዓመት በላይ ሲሆኑ ባህሪያቸው ይለያል። ከ15 ዓመት በላይ ሲሆኑ ደግሞ እንደዛው የተለየ ነው። ከ21 ዓመት በኋላ ደግሞ ሌላ ሰው ነው የሚሆኑት። እና በዚህ አይነት transition ውስጥ እኛ ወላጆች ደግሞ እንዴት እነሱን understand እንደምናደርግ፣ እንዴት እንደምንረዳ ካላወቅን ልጆቹም ሊጎዱ ይችላሉ፣ እኛም ልንጎዳ እንችላለን። ስለዚህ ነው እንግዲህ በዚህ አስቸጋሪ ጊዜ በዚህ አርዕስት ላይ መነጋገሩ በጣም ጠቃሚ ነው ብለን ያሰብነው እና ብዙ ወላጆችም ያው እየጠየቁን ስላሉ ማለት ነው። እና I think አንድ የተወሰነ ደቂቃ እንጠብቅ። እና ያው Excel Family and Youth Society ወይም ደግሞ የቤተሰብና የወጣቶች አገልግሎት ድርጅት ነው። አዲስ ለሆናችሁ ሰዎች ያው አገልግሎታችን በካናዳ ብቻ ሳይሆን በተለያየ ቦታም ያሉ የሚከተሉ ሰዎች እየተገለገሉበት ነው ያሉት። በካናዳ ውስጥ ግን ዊኒፔግ፣ ኤድመንተን፣ ካልጋሪ ላይ ነው በስፋት እየሰራን ያለነው። ለወደፊቱ ግን ያው በብሪቲሽ ኮሎምቢያ፣ በኦንታሪዮ፣ በኦታዋ ለመጀመር እቅድ አለ። ስራው ብዙ ነው፣ ግን የእናንተን ድጋፍ እንፈልጋለን። ብዙ volunteer ኦች ያስፈልጉናል እና ይሄንን በዚህ አጋጣሚ ላሳስባችሁ እወዳለሁ። I think ብንጀምር ደስ ይለኛል፣ ምክንያቱም የሌሎቻችሁን አንድ ደቂቃ ብቻ ነው የምጠብቀው። አሁን 8 ሰዓት ከ04 ነው። አንድ ደቂቃ ጠብቅና ከ05 እንጀምራለን ማለት ነው። እና ያው እንዳልኳችሁ Excel እናንተን ለመርዳት የተቋቋመ ድርጅት ነው። ተከፍሎት የሚሰራ ማንም ሰው የለም። ወደ 57 volunteer ኦች አሉ። ሁላቸውም በነፃ ነው የሚያገለግሉት። ሙያተኛ ሰዎች አሉ፣ ሐኪሞች አሉበት፣ ኢንጂነሮች አሉበት፣ እንደገና ደግሞ የተለያየ ችሎታ ያላቸው፣ ዩኒቨርሲቲም ያልጨረሱ ግን በተለያየ መስክ ደግሞ የሚያግዙን ብዙ ሰዎች አሉ እና እናንተም የዛ part የዛ ክፍል ብትሆኑ ለወገን መድረስ ትችላላችሁ። Alright፣ አሁን መጀመር እችላለሁ። 8 ሰዓት ከ05 ሆኗል። የዛሬው ተናጋሪዎች ሁለት አሉ። የተለያየ ችሎታ ያላቸው፣ አንደኛው ዶክተር አማኑኤል ኃይሌ ይባላል። ወጣት ስለሆነ ነው። በእድሜ ከኔ ስለሚያንስ አንቱ አንተ ብሎ አይቀየመኝም።
Please, please.
እና ዶክተር ኃይሌ፣ sorry፣ ዶክተር አማኑኤል ኃይሌ ነው የሚባለው እና በአሜሪካ ቴነሲ ግዛት ውስጥ ነው የሚኖረው እና በዛ ቴነሲ ግዛት ውስጥ Austin Peay State University ውስጥ associate professor ነው እና ስልጠና የወሰደበት ትምህርት psychological science እና counseling ነው እና በዛ department ደግሞ በዛ ዩኒቨርሲቲ department እንደ supervisor ሆኖ ነው የሚሰራው እና በዚህ ወጣት እድሜው በጣም ጥሩ ስራ እየሰራ ያለ ወንድማችን ነው እና ከቴነሲ አሁን already መሽቷል። እዛ 9 PM ነው እና ሙሉ ቀን ስራ ላይ ነበረ። ግን ይሄንን ነገር ያው ህዝባችንን ማገልገል ጥሩ ነው ስለሚል እዛም አሜሪካ ሀገር Ethiopian community ይዛል እና የእኛንም አገልግሎት ያው በዚህ መስክ ለማገዝ ፈቃደኛ ሆኖ መሀላችን አለ እና በዚህ ምሽት እንግዲህ ግብዣችንን ተቀብለህ ስለተገኘህ በጣም አመሰግናለሁ መጀመሪያ።
አመሰግናለሁኝ። እግዚአብሔር ይስጥልኝ።
ከዛ ደግሞ ጊፍቲ ያለች የኔ ልጅ ናት። እሷ የመጣችው በብዛት ያው እንደምታውቁ እዚህ ከተማ ያደጋችሁ ወይም ደግሞ የቆያችሁ ሰዎች እሷ ከወጣቶች ጋር ብዙ ጊዜ አሳልፋለች እና youth በ Excel ውስጥ ደግሞ የ youth effectiveness program ከሚመሩት ከነ ዶክተር ኤፍሬም ከነ ዮናስ ጋር በመሆን የምትሰራ ናት እና ጥሩ ውጤት እያሳዩ ነው። በወጣቶች ዙሪያ ከተማችን ላይ ጥሩ ስራ እየሰሩ ያሉ ናቸው እና ብዙ ፕሮግራሞች ደግሞ ወደፊት አላቸው እና ጊፍቲ ግርማም እዚህ አለች እና ስለመጣሽ አመሰግናለሁ ማለት ነው። እና ሁላችሁንም በጣም ነው የማመሰግነው። ለሁሉም አርስቱ ላይ እንደተረዳችሁት በዚህ ጊዜ በዚህ ኮቪድ ጊዜ ውስጥ isolation አለ። እንደ ድሮ ከሰው ጋር መውጣት እንደ ልብ ሰዎች ጋር መዋል አይቻልም። አብዛኛው ቤት ውስጥ ነው ያለነው። ስለዚህ በዚህ ሰዓት ደግሞ ቤት ውስጥ በምንሆንበት ጊዜ እንዴት አድርገን ጤናማ ግንኙነት ማዳበር እንደምንችል በዛ ላይ ለመነጋገር ነው። የመጀመሪያው part ያው lecture እንዳይመስል ሁላችሁ እንድትሳተፉበት በጥያቄና መልስ በኩል መልስ ነው መልክ ነው የምናቀርበው። የመጀመሪያው part የወጣቶቹን ጉዳይ ይመለከታል። ወጣቶች ላይ ብዙ issue ስላለ ቤት ውስጥ ስለሆኑ በእነሱ ላይ እናይና የምንችለውን ጥያቄዎች ዛሬ አይተን የቀረውን ደግሞ በሚቀጥለው ሳምንት እንደገና እንመለስበታለን ማለት ነው። ስለዚህ አሁን ጊዜውን ለጊፍቲ እና ለዶክተር አማኑኤል እተዋለሁ።
Thank you so much. I love So we are going to discuss about ስለ ወጣቶች መጀመሪያ and as you know from your experience as a counselor and educator, ብዙ ጊዜ ወጣቶች በ social media impact አላቸው፣ በስልክ ላይ they're on their phones all day long. Now that with COVID-19, ትምህርት ቤት መሄድ አይችሉም፣ ለመጫወት አይችሉም፣ they can't do a lot of things. So one of my first questions for you is, as parents, እንዴት ነው ልጆቻቸውን like screen time ኣቸውን እንዴት cope ያደርጋሉ በዚህ ኮቪድ ጊዜ, monitoring the screen, or what are some just activities even that they could even encourage their kids to do to build relationship?
ጊፍቲ፣ በጣም ነው የማመሰግነው። ጥሩ ነጥብ ነው ያነሳሽው። እንግዲህ እንጀምራለን። Screen time ን በተመለከተ I think በጣም sensitive የሆነ በጣም የብዙ ወላጆች ጥያቄ ነው፣ የልጆችም ጥያቄ ነው። ወላጆች አይሆንም ሲሉ ልጆች ደግሞ no መሆን አለበት ብለው በሁለቱም ወገን ቅሬታ የሚነሳበት፣ ፍላጎት የሚነሳበት topic ስለሆነ እሱን በመጀመሪያ ጥያቄ ስላደረግሽ አመሰግናለሁኝ። እንደዚሁም ደግሞ ዶክተር ግርማንም እድሉን ስላመቻቻችሁ፣ community ውን ስለምታደርጉት ድጋፍ እንደዚሁ ለማመስገን እወዳለሁኝ። ወደ ነጥቡ ስመለስ እንግዲህ I think የ screen ነገር በጣም አሳሳቢ ነው። ብዙ ወላጆችም ጥያቄያቸውን እያቀረቡ ሀሳባቸውን እየነገሩን ያሉበት ጉዳይ ነው። አሁን እስቲ መጀመሪያ ምን ያደርጋል screen ከሚለው ልጀምር እና ምናልባት ያለውን impact በትንሹ ለመዘርዘር ከሞከርኩኝ በኋላ ወላጆችስ በምን መልኩ handle ማድረግ ይችላሉ፣ ወጣቶችም የሚሰሙኝ ካሉ ምን ማድረግ የተሻለ አማራጭ ይሆናል የሚለውን እንዲያው በንግግር ብንወያይበት ትንሽ ጊዜ ወስደን ደስ ይለኛል። አሁን የተለያዩ ጥናቶችን በምታይበት ጊዜ እንግዲህ ስለ ሱስ ብዙ ሰዎች ያወራሉ፣ ስለ addiction አይደል? አሁን የሲጋራን addiction ብትወስጂ፣ የመጠጥን፣ የ drug ን ሱስ በብዛት ደጋግመሽ ደጋግመሽ ብታይ እንግዲህ ያንን ነገር ሁልጊዜ የመፈለግ፣ ጠዋትም ማታም ስለዛ ነገር ብቻ ማሰብ፣ ከሱ ነገር ራሳችንን በምናርቅበት ጊዜ ከፍተኛ የሆነ discomfort መሰማት፣ ስራችን ላይ ከቤተሰባችን ላይ ጫና እያመጣብን እንኳን ዝም ብለን ተግባራዊ እያደረግን መቀጠል፣ consequence ኡን መጥፎ መሆኑን እንኳን እያወቅን መቀጠል፣ በምናደርግበት ጊዜ ደግሞ ከፍተኛ የሆነ የደስታ ሆርሞኖች release መደረግ፣ የደስታ ስሜት መፈጠር። እንግዲህ አሁን እነዚህ ከሱስ ጋር የሚያያዙ መገለጫዎች ናቸው ሁላችንም እንደምናውቀው። አሁን screen time ላይም በጣም በተደጋጋሚ ጥናቶች የሚያሳዩት ምንድን ነው? ሰዎች በተደጋጋሚ፣ ልጆች በተደጋጋሚ ራሳቸውን ለ screen time በሚያጋልጡበት ጊዜ በሚገርምሽ ሁኔታ ተመሳሳይ የሆነ የ brain structure ነው እያሳዩ ያሉት። ልክ አንድ ሰው screen ላይ፣ social media ላይ ለረጅም ሰዓት ሲቆይ፣ even አጀማመሩ ራሱ ማለት ነው፣ social media ሲጀመር ሱስ እንዲያስይዝ ተደርጎ ነው አይደል የተጀመረው? ስንት like አገኘሁኝ፣ ስንት follower አለኝ፣ ማን comment አደረገ፣ ማን ሀሳቤን ደገፈው እያልሽ constantly መልሰሽ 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 የምታዪው ነገር ሲሆን አእምሮሽን በ reward system እያሰራሽው ነው ማለት ነው። Like ስናገኝ ደስተኛ ስሜት እንሆናለን። ከዛ ደግሞ ቆይተን check እናደርጋለን፣ አሁንም check እናደርጋለን፣ check እናደርጋለን። እና አሁን በጣም ቅርብ የሆኑ ጥናቶች የሚያሳዩት ነገር ምንድን ነው? ሰዎች ከአልኮልም ከ drug ም የሚያገኙትን ያህል ደስታ ሰዎች social media ላይ ሲሆኑ ማግኘት ይችላሉ። እንግዲህ same type of ሆርሞኖች ነው አሁን እዚህ ጋር ወደ ውይይቱ እየመጡ ያሉት፣ ወደ impact ኡ እየመጡ ያሉት። እና እንዲያው እንደ ቀላሉ ባይታይ፣ እንደ ቀላሉ አድርገን ባንመለከተው፣ የሰው ልጆችንም የአእምሮ እድገትም በጣም impact ስለሚያደርግ፣ አሁን ስለ ወጣቶች እያወራን ስለሆነ ወጣቶችን የሚመለከት ሌላ fact ልንገርሽ። አሁን የወጣቶች አእምሮ እያደገ ያለበት ሂደት ነው። እንዲያውም አእምሯችን አድጎ ይጨርሳል የሚባለው 25 26 እድሜ አካባቢ ላይ ነው። እስከዛ ድረስ evolve እያደረገ፣ እንዲያውም በጣም develop እያደረግን፣ teenager ኦች ላይ፣ ወጣቶች ላይ ስታየው ደግሞ የስሜት emotionality በጣም ከፍ ያለ፣ rationality ደግሞ ቀስ ብሎ ጊዜውን እየወሰደ develop የሚያደርግበት ሂደት ላይ ነው ያለነው። እና አሁን constantly ለ addictive ለሆኑ ነገሮች፣ ለ social media ስናጋለጥ ራሳችንን፣ ሱስ ለሚመስሉ ነገሮች brain ን፣ አእምሯችንን፣ brain ኣችንን expose ስናደርግ addictive ነው ማለት ነው። የ brain ንም እድገትም ነው ማለት ነው ጣልቃ እንትን እያደረግን፣ impact እያደረግን ያለነው ማለት ነው። ስለዚህ it's not just ማየትና አለማየት ወይንም social media ላይ መቆየትና አለመቆየት ሳይሆን የ brain እድገትንም compromise እያደረግን ያለንበት ሂደት ነው ማለት ነው። እና ምናልባት ወጣቶች በዛ መልኩም ቢመለከቱት፣ ለአእምሮ እድገት አስፈላጊው ነገር ምንድን ነው? ተፈጥሯዊ የሆነ ከሌሎች ሰዎች ጋር የሚደረገው connection፣ bond ነው በጣም አስፈላጊ የሆነው። ከኮምፒውተር ጀርባ ተደብቆ ወይንም ከስልክ ጀርባ ተደብቆ ያለ ማንኛውም conversation እና ውይይት ያን ያህል develop የማድረግ፣ social skill ኣችንን የማቀጨጭ፣ ይልቁንም በራሳችን ዓለም ውስጥ ብቻ እንድንኖር የማድረግ ስለሆነ genuine የሆነ የአእምሮን እድገትን ለማፋጠን የምንፈልግ ከሆነ ምናልባት የ screen time ኣችንን በመገደብ፣ limit በማድረግ፣ የ social skill የሚጠይቁ ስራዎች ላይ፣ አሁን ልክ እናንተ እንደምታደርጉት የ volunteer ስራዎች ላይ በመሳተፍ፣ ጊዜያቸውንም ፕላን በማድረግ በአግባቡ መጠቀም ሲችሉ እነሱም ብዙ gain የሚያደርጓቸው skill ኦች ይኖራሉ። ከዛ ጎን ለጎን ደግሞ የአእምሯቸውም እድገትን facilitate ይሆናል ማለት ነው። ስለዚህ እንደ ወላጅ ምን እናድርግ ነው? አሁን impact ካለው Like addictive ከሆነ social media screen time ላይ expose ስናደርጋቸው ተመሳሳይ የሆነ impact ካለው ወላጆች ምንድነው ማድረግ ያለባቸው ሲባል፣ አንደኛ እኔ የወላጆች maybe ኃላፊነታቸውን መወጣት አለባቸው ከምላቸው ነጥቦች አንደኛው የ routine በቤት ውስጥ ማዳበር በጣም አስፈላጊ ነው። Especially አሁን በዚህ በኮቪድ 19 አንቺም እንደምታውቂው ሰዎች በሙሉ ቤት ነው ያሉት አይደል? ቤታቸው ቁጭ ብለው ነው የሚውሉት። ጠዋት ተነስተው ምን እንደሚመጣ፣ ምን እንደሚያደርጉ፣ ከሰዓት በኋላ ምን እንደሚመጣ ካልታወቀ በጣም comfort zone አለችን ሁላችንም። እዛች comfort zone ለብዙ ወጣቶች፣ ለብዙ teenager ኦች የነሱ comfort zone ስልካቸው ነች አይደል? ለብዙ ወጣቶች የነሱ comfort zone ኮምፒውተር ላይ መደበቅ ነው፣ ኮምፒውተር ላይ መዋል ነው። ስለዚህ እንደ ወላጅ ከልጆቻችን ጋራ በመጀመሪያ ደረጃ ቁጭ ብለን መነጋገር መቻል አለብን። እኔ ለሁሉም በወጣቶች፣ በአዳጊዎች፣ በ teenager ኦች መካከል እና በወላጆች መካከል ላሉ ክፍተቶች ትልቁን ተጽዕኖ የሚያመጣው በመልካሙ ከተጠቀምንበት ግንኙነት relationship establish ማድረግ ስንችል፣ እውነት ነው የምልሽ፣ የማይፈቱ የሚመስሉ በጣም ብዙ ችግሮች ሲፈቱ ታያለሽ።
Yeah, እውነት ነው።
ያ relationship ደግሞ ከሌለና በጣም ደካማ ከሆነ በወላጆችና በልጆች መካከል የፈለገ ነገር መልካም ነገር እንኳን ብንናገር የሆነ እየነጠረ የመመለስ ነገር ነው እንጂ sink in አድርጎ ለውጥ የማምጣት እድሉ በጣም ዝቅተኛ ነው የሚሆነው ማለት ነው። ስለዚህ እንደ ወላጅ ሁለት ነገር እያልኳችሁ ነው። የመጀመሪያው routine ማዳበር፣ ጠዋት ስንነሳ ምንድን ነው የምናደርገው? የቁርስ ሰዓታችን ምንድን ነው? የምሳ ሰዓታችን መቼ ነው? የራት ሰዓታችን መቼ ነው? አብረን cook የምናደርግበት ሰዓት መቼ ነው? አብረን የ family time የምናሳልፍበት ጊዜ መቼ ነው? ከጓደኞቻቸው ጋር ደግሞ of course በ computer game ይጫወታሉ ብዙዎቹ። የሚጫወቱበት ሰዓት ምንድን ነው? ሁሉን ነገር በአግባቡና በ limit አድርገን እንደ rule set አድርገን የቤተሰብ እንደ rule አድርገን መንቀሳቀስ ከቻለን እውነት ለመናገር ብዙ ርቀት ያስኬደናል። ክፍተቶች ካሉ ግን በጣም ልጆቻችንን ለመቆጣጠር፣ especially ወጣት ልጆችን ለመቆጣጠር ከባድ ነው የሚሆነው። ስለዚህ
Structure ስታወራ ነበረ፣ how to create structure እና routine እና within that I know maybe suggestion፣ አሁን አንዳንዴ ወጣቶቹ emotion ኣቸውን express ለማድረግ ወይ ለማውራት ትንሽ difficulty አላቸው እና ቤተሰቦቹ they just see body language, right? Like they just see mood ኣቸው ሁሉ በቃ ትንሽ እንትን ደስ አይላቸውም፣ ስልካቸው ላይ ነው። So how do they engage that type of emotion? Like, what is a good way? Structure አሁን አለ፣ ግን even structure ተሰርቶ አንዳንድ ልጆቹ maybe mood ኣቸው impacted ይሆናል አይደል? So what do you think is the best way to tackle that? Just one tip.
So አሁን እንግዲህ በጣም ወደ specific ነገሮች ከገባሁኝና ስለ relationship ኡ እንድናወራ እድል ከሰጠሽ፣ አሁን አንዳንድ ጊዜ ከዚህ በፊት የነበረንን relationship revisit ማድረግ መቻል ይኖርብናል። መልሰን ማየት ያስፈልጋል። አሁን በእናትና በአንድ ልጅ መካከል ወይንም በአባትና በአንድ teenager መካከል ያለው relationship ሁልጊዜ አባት እኔ ምልህን ብቻ ስማ፣ እኔ ሁሉን ነገር አውቃለሁኝ፣ አንተ ህፃን ገና አላደግክም፣ እኔ ምልህን ነገር ብቻ ተቀበል ተቀበል አይነት relationship ካለ እንዴት ነው ይሄ ሰው አሁን emotion ኑን አውጥቶ ለአባቱ የሚነግረው? ምክንያቱም all that person is expecting is አባቴን ስነግረው በቃ ዝም በል ወይንም የሆነ even ስሜቴን እንኳን ለመግለጽ እድል አይሰጠኝም ወይንም እድሌን አትሰጠኝም ነው አይደል የሚሉት። ስለዚህ I think relationship ኣችንን እንደገና መመርመር አለብን የምለው ለዛ ነው። እኔ እንደ ወላጅ አንዳንዴ ብዙ ከምናወራ ብዙ ልጆቻችንን ማዳመጥ፣ በጣም ብዙ የሆነ የህይወት ተሞክሮ አላቸው። መናገር የሚፈልጉት የት ሄደን እንድናገር የሚሉት፣ ልክ የሆነች ነገር መናገር ሲጀምሩ ተቆጥተን የምናስበረግጋቸው ከሆነ ለእኛ መናገር ያቆሙና ለሌሎች ሰዎች ያንን መግለጽ ይጀምራሉ ማለት ነው። እኔ እንግዲህ ከወጣቶች ጋር ብዙ ስራዎች እሰራለሁኝ፣ በቤተክርስቲያንም እንደዚሁም በ individually ም ምክርም አገልግሎት ላይ የማገኛቸው ወጣቶች አሉ እና የሚሉ ነገር ምንድን ነው? እኔ አባቴን እኮ እኔን የሚያቀኝ አለ አንደኛው፣ especially በቃ በትምህርት የትምህርቴን side ብቻ ነው አለ። ሁሌ ስንገናኝ የሚጠይቀኝ ትምህርት እንዴት ነው፣ ስንት A አመጣ፣ ስንት B አመጣ፣ ውጤቱ እንዴት ነው፣ የቤት ስራን ሰራ ወይ? እኔ እንደ ሰው አይደለም የምታየው፣ በቃ እንደ አንድ school እንደሆነ ትምህርት ቤት እንዳለች ነገር ብቻ ተቀንሼ ተቀንሼ የምታየው ነገር፣ ከዛ ውጭ ያለኝን እኮ ውሎዬን ጠይቆኝ አያውቅም። እንዴት ከማን ጋር ነው የምትውለው?
ህይወት ምን ይመስላል? የሚያስጨንቅ ነገር ምንድን ነው? Even በትምህርት ቤት በጣም አስከፊ የሆነ የ bullying experience ብዙ ልጆች እየኖራቸው ያንን ለአባቶቻቸው መጥተው ለእናቶቻቸው መጥተው መቅረብ የሚያስችል relationship ከሌለን ብዙ ነገር miss እያደረግን ነው ማለት ነው። እና I think እንደ ወላጅ relationship ኣችንን ብንመረምረው፣ ብዙ ማወራ ከሆነ maybe ብዙ ማዳመጥ፣ የምነቅፍ ሰው ከሆነ አሁን ልጄን የምሰማበት፣ ሞራሉን የሚጎዳ ከሆነ ይልቁንም ሞራሉን የሚያነሳሳ አይነት relationship ማዳበር፣ በተደጋጋሚ ልጁን ከሌሎች ሰዎች ጋር ማወዳደር ከሆነ እሱ ጠቃሚ አይደለም። Rather የልጁን ማንነት፣ ውስጡ ያለውን talent እንዲያወጣ እድል መስጠት፣ ማገዝ፣ support ስናደርግ ለካ ስለዛ relationship care ማድረግ ይጀምራሉ። ስለዛ relationship care ማድረግ ሲጀምሩ ደግሞ እውነት ለመናገር ውስጣቸው ያለውን የሌሎችንም ሰዎች የጓደኞቻቸውንም ልምድ ሁላ መጥተው ነው በደንብ አድርገው ዘርግፈው የሚነግሩን። እና I think እንደገና relationship ኣችንን revisit እናድርገው፣ መሻሻል ያለበትን area እናሻሽል። Especially ይሄ ኮቪድ-19 ጥሩ አጋጣሚ እየሰጠን ያለው ለወላጆች፣ አብረን ቁጭ ብለን ራት የምንበላበት፣ አብረን ቁጭ ብለን ምሳ የምንበላበት። ከዚህ በፊት ብዙ ወላጆች እና ልጆች አይተዋወቁም። ወላጅ ቤት ሲገባ ልጆች ተኝተዋል። ልጆች ትምህርት ቤት ሲሄዱ አባት ስራ ይወጣል። Really ተገናኝተው ቁጭ ብለው quality time የሚባለውን ለማሳለፍ ብዙዎቻችን በጣም የተወሰነ እድል ነው ያለን። አሁን ይሄንን ኮቪድ-19 በመጠቀም እንዴት ነው quality የሆኑ የማይረሱ ለልጁም ሕሊና ለወላጁም በቃ really አባትነት ማለት ለካ መቆጣት ብቻም አይደለም። አባትነት ማለት care ማድረግም አለው። አባትነት ማለት ውስጡ የሚገርም አይነት ፍቅር አለው የሚለው ለልጆቻችን ማሳየት መቻል ይኖርብናል። አንዳንድ ጊዜ ወላጅን እስቲ define አድርጉልኝ፣ ወላጅ ምንድን ነው ስላቸው የሚቆጣ ምናምን ብለው define ያደርጋሉ። Really ወላጆች ከመቆጣት ሌላ ያለፈ role የላቸውም ወይ? ምክር የሚሰጥስ ተብሎ define አይደረግም ወይ? የሚመራ፣ በህይወት guide የሚያደርግ፣ የሚያዳምጥ፣ ስወድቅ ከፍ አድርጎ የሚያነሳኝ፣ mentor የሚያደርገኝ፣ በህይወት አቅጣጫ የሚመራኝ ተብሎ ልጆቹ define እንዲያደርጉት የወላጅነትን role እነዛን role ኦች አውጥተን ማሳየት ያስፈልጋል ብዬ አስባለሁ። I know አበዛውብሽ፣ ግን routine and relationships are very important ብዬ ስለማስብ።
They go hand in hand. I understand what you're saying. እና ብዙ ጊዜ ወጣቶች they ራሳቸው አይገባቸውም emotion, they don't understand expression. So parents making it a safe place and giving them freedom to express ትክክል ነው። መጨረሻ ጥያቄ መጠየቅ ለወጣቶች በፍርሃት ጊዜ፣ በዚህ በኮቪድ-19 ብዙ ጊዜ ፍርሃት አላቸው እና they are very afraid. አንዳንድ ወጣቶች ሳናገራቸው በቃ "I don't know if this is going to be forever" ይላሉ። For them, they're thinking for right now እንደ ቤተሰብ they cannot visualize their lives. በቃ አንድ ነገር ሲቀየርባቸው ይፈራሉ። እና ፍርሃት እንዴት ነው በዚህ ጊዜ, how do we help them through that, overcoming fear? And if you could talk about that.
Yeah, I think አንደኛው ነጥብ የማስበው መጀመሪያ ስለ ፍራቻም ስናወራ አሁን ፍራቻ በራሱ it's not necessarily a bad thing አይደል? Like ለምሳሌ የመደሰት ስሜት እንዳለን፣ የማዘን ስሜት እንዳለን ፍራቻም ተፈጥሯዊ የሆነ ስሜት ነው። አሁን ችግር የሚሆነው መቼ ነው? ከመጠን ያለፈ ፍራቻ ሲኖረን ነው። የሆነ ነብር ቢመጣብኝ አሁን እኔ እያወራሁ ብቻዬን አንድ ቤት ውስጥ ፈርቼ የማደርገውን ነገር እኔ ነው የማውቀው፣ right? ወይ ለመታገል እሞክራለሁ፣ fight ለማድረግ እሞክራለሁ፣ ካልቻልኩኝ ለማምለጥ እሞክራለሁ፣ flight ለማድረግ እሞክራለሁ። ካልሆነ ደግሞ maybe freeze ላደርግ የምችል ይሆናል depending on my reaction። እና ፍራቻው መኖሩ አይደለም necessarily መጥፎ የሚሆነው። መጥፎ የሚሆነው መቼ ነው? ከመጠን ሲያልፍ። ከመጠን አለፈ የምንለው ዓለሙን በሙሉ በጨለምተኝነት ማየት ስንጀምር፣ በ negative መልኩ ብቻ ማየት ስንጀምር፣ እያንዳንዷን negative ነገሯን ብቻ እያሰብን ሁሉም ነገር በዙሪያ ያለው ነገር በሙሉ አስከፊ ነው፣ dangerous ነው ብለን ማሰብ ስንጀምር፣ እንቅልፌን ሲያዛባ፣ የምግብ ፍላጎቴን ሲያዛባ፣ ከራሴ ጋር ያለኝን ሰላም ሲወስድብኝ፣ ከቤተሰቦቼ ጋር ያለኝን ሰላም ሲወስድብኝ፣ ማታም አንዳንዴ በህልምም በቅዠትም እየመጣ ሲያስበረግገኝ፣ ካሁን ካሁን ተያዝኩኝ እያልን ስንፈራ፣ ይሄ አሁን እነዚህ ፍራቻ አሁን ይሄ ከመጠን ያለፈ ፍራቻ ነው። Normal የምንለው ፍራቻ ምንድነው የሚያደርገን? Especially አሁን ኮቪድ ባለበት ወቅት እንድንጠነቀቅ ነው መረጃ የሚሰጠን እኮ። ለ brain መልእክት ይልካል። አሁን ያለህበት ቦታ ሰው የሚበዛበት ቦታ ነው። ስለዚህ Take care፣ ተጠንቀቅ እያለ መልእክት የሚያስተላልፍ ፍራቻ ነው። ያ ጥንቃቄ፣ ያ ፍራቻ ስላለ እኮ ነው እየተጠነቀቅን ያለ ነው። እና necessarily ፍራቻው ሳይሆን ችግሩ፣ ቅድም አንቺም እንዳልሽው ከመጠን ያለፈ ፍራቻ ሲሆን ግን በጣም ያስጨንቃል። ምናልባት little bit about biology እና ለአድማጮቻችንም እንዲከተሉት ለማድረግ፣ አንድን በፍራቻ ስሜት ውስጥ በተደጋጋሚ በምንሆንበት ጊዜ ሰውነታችን tense ነው የሚሆነው። በቃ ወይ ለመዋጋት፣ ቅድም እንዳልኳችሁ፣ ወይ ለማምለጥ ወይ ለመታገል የተዘጋጀ ሰውነት ነው ያለን ማለት ነው። በጣም በቃ tense ሆኖ የተዘጋጀ ሰውነት ነው ያለን እና consistently ሰውነታችንን እና አእምሯችንን ለዛ expose ማድረግ አካላዊ ብቻም ሳይሆን የአእምሮውም ስነ ልቦናዊም ጉዳት ይኖረዋል in the long run። አሁን 24 ሰዓት ሙሉ tense ሆኜ ካየሁኝ fight እንዳላደርግ በሄድኩበት ቦታ ሁሉ ቫይረሱ አለ፣ right? ስለዚህ ኮቪድ-19 በዛ አይነት ስሜት ውስጥ ሁሉ ትቶኝ የሚያልፍ ከሆነ that's a very dangerous fear ማለት ነው። ስለዚህ እንደ ወጣት ምንድነው ማድረግ የምንችለው? አንደኛ ፍራቻን ከሚፈጥሩ ነገሮች ራሳችንን ማራቅ። I think the number one priority፣ ይሄ ለወጣቶችም ብቻ ሳይሆን ለወላጆችም እኔ በጣም አስፈላጊ ነው ብዬ የማስበው፣ 24 ሰዓት ሙሉ ዜናን ማየት by any means ስነ ልቦናን አይገነባም። By any means ብርታትን ጥንካሬን አይፈጥርም። By any means ይሄንን ጊዜ እንድናሻግር አያግዘንም። Rather ምንድነው የሚያደርገው? ሰውነታችንን tense ያደርጋል ማለት ነው። ይሄን ያህል ሰው ሞተ፣ ቁጥሩ ይሄን ያህል ሰው ደረሰ። Constantly ለአእምሯችን ይሄንን መረጃ ምንድነው feed ስናደርገው፣ ከዛ አእምሯችን ደግሞ ያገኘውን መረጃ መረጃ ላይ ብቻ አይቆምም ማለት የተገኘው መረጃ በስሜት መገለጥ ይጀምራል። So you start becoming very angry። ሰዎች ላይ anger outburst ማሳየት ትጀምሪያለሽ። ያለሽ የፍራቻ መረጃ የ negative thinking ጥርቅም ከትዳር አጋርሽ ጋር ያለሽን relationship ያበላሻል። ስራ ላይ ያለሽን productivity ያሳያል። Even ዓለምን ሁላ የምትመለከቲበትን መነጽር ማሳየት ይጀምራል። So instead of like በጣም ተስፋ የምታደርጊ ሰው ሳትሆኚ በጣም ተጠራጣሪ፣ ሁሉም ነገር ያለቀለት አይነት ሆኖ ሊሰማሽ ይችላል ማለት ነው። ስለዚህ እንደ recommendation ይሄ በ CDC ም በ World Health Organization ም recommend የሚያደርጉት ነገር ዜናን በአንድ ጊዜ በቀን ማየት is more than enough። አንዴ በቀን ለ15 ደቂቃ that should be it። እሱም trend ኡ እየጨመረ ነው እየቀነሰ ነው የሚለውን ለማየት፣ የተቀየሩ ህጎች አሉ የሉም፣ county ላይ የምኖርበት ላይ ምን አይነት ህጎች ተቀይረዋል የሚሉትን ለማየት እና ለመገንዘብ ብቻ በቂ ነው ያንን መረጃ ማየት። ከዛ ውጭ ግን social media ላይ በሄድኩበት ስልኬ ላይ እንደዚ አይነት መጥፎ ዜናዎችን የማይ ከሆነ that's very dangerous። Even ዜናዎችንም ስናይ ደግሞ የዜና ምንጮቻችንስ እነማን ናቸው? ከየት ነው ዜናን የምናገኘው? አሁን በየ social media ው I don't know ማን እንደፈጠረው የማይታወቅ፣ ከየት እንደመጣ የማይታወቁ rumors ውርር አድርገውታል social media ውን። እንዲያውም ከቫይረሱ ይበልጥ እየተሰራጨ ያለው የተሳሳተው መረጃ ነው እና እነሱም ደግሞ የበለጠ ፍራቻን ይፈጥራሉ። I think ፍራቻን የምናሸንፍበት አንደኛው መንገድ ትክክለኛ መረጃ በማግኘት ነው። ትክክለኛን መረጃን ደግሞ የምናገኝባቸው ትክክለኛ research based የሆኑ site ኦች ጋር ስንሄድ ነው። ምናልባት እንደ CDC ስንሄድ፣ I don't know በካናዳ አላውቅም፣ አሜሪካ እንደ CDC፣ World Health Organization ኦችን ስናይ፣ በካናዳም እንደዚሁ ይኖራሉ እና እነሱ ጋር መሄድ ስንችል of course በጣም ውስጤን የሚያረጋጋት መረጃ አገኛለሁ ማለት ነው። እና for 15 minutes በቀን አንዴ ዜና ማየት በጣም ብዙ ፍራቻን save ያደርግልናል፣ አእምሯችንንም empower ያደርገዋል። ከዛ ባለፈ ቅድም የተናገርኩትን ነገርን ተግባራዊ ማድረግ፣ routine በህይወታችን ውስጥ መኖር። አሁን routine ስል እኔ በጣም important ስለሆነ ነው። የውጭውን ነገር ባንቆጣጠረውም፣ የውጭው ነገር ምን እንደሆነ ባይታወቅም፣ እቤት ውስጥ ያለው ነገር ላይ ግን I have control ብለን ስናስብ፣ ጠዋት ተነስቼ ሻወሬን ወስጄ፣ like አሁን ሰዎች አንዳንዴ ሳወራ በ15 ቀን ሆኖኛል፣ ሳምንት ሆኖኛል ቢጃማዬን ሳልቀይር ቤት ውስጥ። አሁን ይሄ ለአእምሮ አስቢ እንግዲህ ምን አይነት የአእምሮሽን ጤና ምን ያህል እንደሚያዛባ፣ ህይወት በጣም አሰልቺ እንደሆነች ነው፣ በቃ ምንም ተስፋ እንደሌለው የሚመስል፣ አእምሯችንንም የስነ ልቦናችንንም የሚጎዳ practice ነው። እኔ ስራ እንሂድ አንሂድም ሰዎች መጀመሪያ ጠዋት ሲነሱ ስራ እንደሚሄዱ አድርገው አስበው ሻወር በመውሰድ ከሆነ የሚጀምሩት ሻወራቸውን በመውሰድ መጀመር፣ ቢጃማቸውን አውልቀው ሌላውን ቀን የሚጀምሩበትን ልብስ ማድረግ ሲጀምሩ ለአእምሯችን በሚገርም አይነት trick ነው። ስራም እንኳን ቦታ ባንሄድ እንደ ስራ እንደምንሄድ አድርገን ከለበስን አንዳንዴ subconscious የሚሆነው part ኣችን የሚያስበው ስራ እንደሄድን ነው። ከስራ ጋር የተያያዙ ስሜቶችን እንዲሰማ እናደርጋለን። እኔ ከአንዳንድ ሰዎች ጋር ስነጋገር ባለፈው ፓርክ መሄድ አልቻልንም ሲሉ፣ okay፣ እንደ ፓርክ እንደምትሄድ አድርጋችሁ እስቲ ልበሱ፣ ቁምጣ አድርጉ፣ whatever it is፣ ፓርክ ስትሄዱ የምታደርጉትን አድርጉ። ከዛ በኋላ የሚገርም ሁኔታ ሰዎች ፓርክ ሲሄዱ የሚሰማቸውን ስሜቶች ስለለበሱ ብቻ መሰማት ይጀምራል። ምክንያቱም subconscious part ኣችን የሚባለው discriminate አይለይም፣ ይሄንን ማወቅ አይችልም፣ difference ኡን ብዙ አያውቅም። ስለዚህ መሰማት ይጀምራል፣ መልካም ነገሮችን መሰማት ይጀምራል። ስለዚህ ቀናችንን ሻወር በመውሰድ ብንጀምር፣ routine ቢኖረን፣ ቁርሳችንን ምሳችንን የምንበላበትን ሰዓት፣ ከጭንቀት ደግሞ የሚያወጣው ሌላው አንደኛ አንድ ነገር ልጨምርና፣ I know ሰዓታችንም እየሄደ ነው፣ ልጨምርና ጨርሳለሁኝ። ከሌሎች ሰዎች ጋር ያለን ጤነኛ ግንኙነት፣ I think connection is very very important። ቤት ውስጥ መለየት ከሆነ፣ ከኮምፒውተር ጋር ራሴን የማጣብቅ ከሆነ፣ ከሌሎች ሰዎች ራሴን የማርቅ ከሆነ ይሄ ብዙ አይጠቅምም። በጣም የሚጠቅመው ነገር ምንድነው? Trust የምናደርጋቸውን ሰዎች ለይተን ከነዛ ሰዎች ጋር መደዋወል፣ መጠያየቅ፣ very safe በሆነ መንገድ፣ social distancing ን exercise በሚያደርግ መልኩ እያወራን መጠያየቅ፣ ጓደኞቻችን ላይ check ማድረግ፣ ስንደውልላቸው ግን please ስለ ኮሮና እናውራ፣ አሁን check ማድረግ የምፈልገው ስለአንተ ደህንነት ነው፣ አሁን መናገር የምፈልገው ስለአንተ ጤና ነው፣ ስለ ሌላ ነገር እናውራ ብለን specifically topic መርጠን ከሌሎች ሰዎች ጋር መነጋገር ስንጀምር ለአእምሯችን break ም እንሰጠዋለን ማለት ነው። እና ያን break ደግሞ በጣም ለአእምሮ ጤና የራሱ አስተዋጽኦ አለው ማለት ነው። እንዲያው summarize ለማድረግ ያህል routine መኖር፣ ከዛ አልፎ ደግሞ ለዜና ያለንን exposure መቀነስ፣ በጣም ለተመረጡ ሰዎች ጋራ ያለንን connection maintain ማድረግ እንደው ፍራቻን የመቀነስ እድል ይኖረዋል in the long run።
Awesome. Thank you so much. እንትን even ስለ ልጆች ብቻ አላወራንም፣ ስለ ቤተሰቦችም። This is really important information for parents, adults, and I love that you talked about the news and staying just healthy for your mind, how powerful that is to keep fear away. So we actually have a guest who's going to be joining us to ask you a question, one of our viewers, and he's also part of our youth team. So he's going to jump online and ask you a really good question, and it's in regards to just culture. So I'm going to just bring on Yonas onto the screen, and he's just going to chat with you.
All right. Thanks, Gifty. Hello, Yonas.
Hello, doctor.
How are you?
I'm good. Thank you. I'm good. I'm sure this is a little bit surprising, but I appreciate you taking the time to answer our question. I had posted a question in the chat regarding kind of integrating the different cultures, the Habesha culture with the culture that many of our kids are growing up in North America. But to be frank, I actually, after I asked that question, I thought maybe there's a more timely question that I could ask, and maybe a more difficult one, in that many people that are watching this live stream would be aware of the challenges in the United States right now regarding the treatment of African American males, and some of the recent cases, George Floyd being the most recent. And I figured with your expertise, it might be an interesting question to address, being a Black American yourself and many Black males and people of color watching this stream. How, in your expertise or your experience, do people of our background effectively cope with what is widespread injustice that continues to happen? What strategies or methods do you have that you could maybe talk about?
Wow, I was not expecting that, but I think it's very timely. በጣም አስፈላጊ የሆነ ጥያቄ ነው ያነሳኸው። Let me say this. አሁን እኔ especially አሁን ስለ አሜሪካም ስላወራ የአሜሪካን context ትንሽ ለመናገር ልሞክር እና ከ parenting ጋር ለማያያዝ ልሞክር፣ ምክንያቱም ስለ parenting ስለሆነ እየተነጋገርን ያለ ነው። ከዛ ጋር ለሚያያዝ አድርጌ ልሞክር። አሁን አንዳንድ ጊዜ I think እኔ the best place to start is to explore our stigmas. ለተለያዩ group ኦች ያለን stigma ዎች አሉ። በጣም በሚያሳዝን ሁኔታ፣ አንዳንዴ በሚያስፈራ ሁኔታ ሁሉንም ሰው አንድ basket ውስጥ አስቀምጠን ልጆቻችን እያዩን፣ ልጆቻችን እየሰሙን የምንናገራቸው በጣም የሚያሳቅቁ፣ የሚያስደነግጡ የተሳሳቱ አመለካከቶች አሉ። አሁን it's funny because አንዳንዴ ልጃችንን እዚህ ሀገር ቢያድግም፣ ኢትዮጵያዊ ቢሆንም ዞሮ ዞሮ African አሜሪካዊ ነው አይደል? አበሻም ነው and of course African American ነው፣ እዛ group ውስጥ ነው የሚገባው። ግን ልጆቻችን ባሉበት ሁኔታ እንኳን ከልጆቻችን ፊት ሆነን African American portray የምናደርግበት መንገድ በጣም ነው ልብ ነው የሚሰብረው። በእውነት as if በቃ አንድ ሰው እንደሆነ አድርገን የምናወራበት ነገር አለ። African American ማለት እንደዚህ እያልን በጣም ልላቸው እንኳን የማልፈልጋቸውን መጥፎ ነገሮች እንናገራለን። የምንረሳው ግን ልጃችን ራሱ African አሜሪካዊ መሆኑን ነው እና ደግሞ ለሱስ ራሱ የምናስተምረውን መልእክት አንዳንዴ notice አናደርገውም። ስለ bully እያወራን እና እንዴት bully አስከፊ መሆኑን በጣም እየተናገርን፣ በሚገርም ሁኔታ አጥብቀን አምርረን በኢትዮጵያዊነት ለምን ተጠቃሁ ምናምን እያልን እየተናገርን፣ እኛ ግን በጣም 20 30 ደቂቃ ወስደን በደንብ አድርገን ማንም ሳያቋርጠን አንድን culture፣ አንድን race ወስደን bully እናደርጋለን። እና I think እንደ ወላጅ እኔ መጀመሪያ first place would be ለራሳችን ያለንን አመለካከት ለ African American፣ even ለሀበሻ አይደል? አሁን ሀበሻ ሲባል ሰምተሃል I'm sure፣ እና ብዙ ጊዜ እኔም እሰማለሁ፣ ሀበሻ ሲባል የሀበሻ ነገር በቃኝ እያለን ልጆቹ እየሰሙን እኮ ነው። ሀበሻ እንዲሆኑ እየፈለግን ግን ደግሞ አበሻ ሰዓት እንደማያከብር፣ አበሻ ማለት በቃ ከሰው እንዲያውም ትንሽ አንድ ደረጃ ዝቅ ያለ አስመስለን የምንናገር ከሆነ እኔ we're not doing a favor እዚህ ጋር ለልጆቻችን። የልጆቻችንን ስነ ልቦና በደንብ አድርገን እየጎዳነው ነው ማለት ነው። And even we're also giving them a permission to bully others፣ ምክንያቱም እኛ bully እያደረግን ሞዴል እያደረግን ስለሆነ ማለት ነው። እና እኔ I think injustice መጀመሪያ ከቤታችን ብንጀምረው፣ fair የሆነ treatment ለሁሉም regardless of race, regardless of gender ማሳየት ብንችል ለእኔ ያ ትልቁ ቦታ ነው። ቤት ውስጥ የተለማመድነው fairness እና justice ውጪም ተከትሎን ስለሚሄድ ማለት ነው። ከዚህ ጋር በጣም የሚያያዝ አንድ ነጥብ ላንሳል። አሁን ስለ ኮቪድ-19 ስናወራ የአሜሪካን ፕሬዚደንት በይፋ ወጥቶ Chinese virus እያለ ሲናገር ትሰማለህ። And then ወላጆችም I want them to be very careful አሁንም እዚህ ላይ እና like still ያንን የ bullying ኡን እንዳናስቀጥል ቤት ውስጥ በደንብ አድርገን ብንጠነቀቅ መልካም ነው። ይሄ እንደው እንዲህ ቻይናዎች ሲባሉ እነዚህ እንደው ያመጡብን ነገር፣ ያመጡብን መዓት ምናምን እያልን still በእንደዚ አይነት mentality ከሆነ approach እያደረግን ያለ ነው፣ በእውነት ከዚህ ከኮቪድ-19 የከፋ ስነ ልቦና ልጆቻችን ውስጥ እየቀረጽን ያለፍ ነው ማለት ነው። ምናልባት የኮቪድ-19 ለተወሰነ ጊዜ በኋላ የሚጠፋ፣ vaccine የሚገኝለት ከሆነ በኋላ እንደሚሄድ ሁላችንም እናውቃለን። ግን ደግሞ የማይጠፋ ስር የሰደደ ጥላቻ፣ ስር የሰደደ ዘረኝነት፣ ስር የሰደደ አድልዎ ልጆቻችን ውስጥ ቀርጸን እንዳናልፍ እኔ በጣም መጠንቀቅ እንዳለብን ይሰማኛል። So again, kind of tying it to the topic፣ አሁን ካለን topic ጋር፣ ከ parenting ጋር ቤት ውስጥ የምንሰራቸው በጣም ብዙ ስራዎች እንዳሉ ይሰማኛል። ሰዎችን respect ማድረግን ሞዴል ከማድረግ፣ የሰዎችን race appreciate ከማድረግ ጀምሮ መጀመር እንዳለብን ይሰማኛል። I know you were not expecting that, ግን I think ከ topic ጋር፣ ካለኝ audience ጋር የሚያያዝ መልስ ነው ብዬ ነው ዮናስ።
Yeah, that's a great answer. I appreciate you addressing that. Thank you.
Thank you, Jonas, for joining us for impromptu discussion. We'll see you later. But everyone, just go ahead and share video with your friends. ብዙ ነገር ስለምናወራ, it's not just about kids, it's about families. Specifically, just በዚህ ጊዜ it's such a difficult time. We need each other and we need to be working together to help each other to become better, especially in our community. There's no fear, በፍርሃትም ምናምን እንዳልክ ቅድም we can't live in that mentality. So far I'm loving the discussions. I'm going to invite Dr. Girma back as we continue to talk about families.
So Dr. Girma is going to join us. He is the president of Excel, and he's joining us right now. All right, he's back on the screen.
Yes.
Welcome back.
Thank you guys. It was a great presentation and very useful discussion. በጣም ነው የማመሰግነው። በኋላ ለገባችሁ ሰዎች ማስተዋወቅ የምፈልገው እየተናገረ ያለው ዶክተር አማኑኤል ኃይሌ ነው። እሱ በአሜሪካ ሀገር ቴነሲ ግዛት ውስጥ በ Austin Peay State University ውስጥ associate professor ነው። የሙያ ስልጠናው psychological science እና counseling ነው። በዩኒቨርሲቲው የ psychology department ውስጥ ደግሞ እንደ supervisor ሆኖ ይሰራል እና በኢትዮጵያ community ም ደግሞ በተለያየ መንገድ የኢትዮጵያ ወገኖቹን የሚያግዝ ወንድማችን ነው። ከዚህ በተጨማሪ ደግሞ Dwell Tube መስራች ነው እና ዛሬ የጋበዝነው በዚህ ኮቪድ-19 ምክንያት ብዙ የእኛ ሕዝብ ቤት ውስጥ ስላለ ልጆች፣ ባልና ሚስቶች፣ አባት፣ እናት፣ አያትም ሊሆን ይችላል፣ አንድ ላይ በአንድ ቤት ውስጥ ስላሉ በዚህ ሰዓት ስለ ግንኙነት ማውራት እንደገና ደግሞ አብሮ ያለውን ግንኙነት ከቀድሞ የተሻለ እንዴት ማድረግ እንደሚቻል በዛ ላይ እሱ በሙያው እንዲያስተምር አስተያየት እንዲሰጥ ነው የጋበዝነው። እስካሁን እየተነጋገርን ያለነው በወጣቶች ዙሪያ ነው እና ወደ ቤተሰብ ከመሄዴ በፊት ግን ሁለት ጥያቄ አለኝ ወጣቶች ላይ እናንተ እያላችሁ ማለት ነው። ይሄኛው presentation ለአንድ ሰዓት ብቻ ነው የምናደርገው። አንድ 10 ደቂቃ፣ ከዛ ጥያቄ እንቀበላለን። ከዛ የሚቀጥለው ቀሪውን አርዕስት የሚቀጥለው ሐሙስ ማታ ምናልባት መሸት አድርገን እንጀምራለን። ለዛሬ ግን ወጣቶቹን በተመለከተ ሁለት ጥያቄ አለኝ። አንደኛው ቅድም ባነሳችሁት ሀሳብ መሰረት ግንኙነትን በወጣቶች እና በወላጆች መካከል ለማዳበር ቤት ውስጥ routine እንዲኖርና ግን የተለያዩ ደግሞ activity ዎች አብሮ የሚሰሩት activity መኖር አለበት። ንግግር ብቻ አይበቃም፣ activity ማድረግ አለባቸው የሚል ሀሳብ ተነስቷል እና ለአድማጮቻችን ምን አይነት activity ነው ማድረግ የሚችሉት? ምክንያቱም የእኛ ቤተሰብ ሁላችን ያደግንበት society ውስጥ ያው አባትና ልጆች ቁጭ ብለው ሲጫወቱ ብዙ የለም በሀገራችን። እዚህ መጥተው ደግሞ ያን ለማድረግ ይከብዳቸዋል ያልለመዱት ስለሆነ። ስለዚህ activity ሲባል ምን ምን ማድረግ ይችላሉ? Specifically ለልምድ እንዲሆናቸው እና እንዲጠቀሙበት ማለት ነው። ልጆቻቸው ደግሞ ያው በእድሜ የተለያዩ ናቸው። አንዳንዶቹ teenager አላቸው፣ አንዳንዶቹ ህጻናት፣ አንዳንዶቹ 5፣ 9 ዓመት ልጆች አላቸው እና ጨዋታዎቹ ምን አይነት መሆን አለባቸው ግንኙነታቸውን እንዲያዳብሩ የሚል አንድ ጥያቄ ነው። ሁለተኛው ጥያቄ ደግሞ ቅድም ዮናስ ባነሳው ላይ አሜሪካ ሀገር ያየነው በጥቁር አሜሪካዊ ወገናችን ላይ የተሰራው ስራ በጣም በጣም ሰብአዊነት የጎደለው እና እንደ በጣም የሚያሳዝን ነው። ውሻ እንኳን እንደዚህ ክብር አለው እና አይደረግም። ጥያቄ ምንድን ነው? አሁን የእኛ ልጆች ያው የሚመደቡት ያው ከጥቁሩ ክፍል ነው። ካናዳ ይሁን አሜሪካ ከጥቁር ካናዳዊ ወይም ከጥቁር አሜሪካዊ ሆኖ ነው የሚታዩት እና በ society ውስጥ ሲገቡ ሲወጡ ምንድን ነው ማድረግ ያለባቸው? ከእንደዚህ አይነት ነገር ራሳቸውን ለመጠበቅ ምን ማድረግ አለባቸው? አሁን የኔ ትንሽ ልጅ አለ እና ሲወጣ ራሱ አንዳንዴ ራሱ የሚያደርጋቸው ነገሮች አሉ፣ የሚውልበት ስፍራዎች አሉ፣ የሚመርጣቸው ነገሮች አሉ፣ የሚመርጣቸው ጓደኞች አሉ። ምክንያቱም እንዲህ አይነቱን ነገር ለመከላከል ማለት ነው። እና ሁለተኛ ጥያቄ እንዴት የእኛ ልጆች ከእንዲህ አይነት መጥፎ ነገር ውስጥ ለመውጣት ምንድን ነው ማድረግ ያለባቸው? ከፖሊሶቹም ጋር ሲነጋገሩ ምንድን ነው ንግግራቸው ምን መሆን አለበት? እና እሱ ላይ ትንሽ እንትን ብትሉ ለብዙ ወላጆች የሚጠቅም ይመስለኛል።
መልካም፣ ጥሩ ነጥብ ነው የተነሳው። ምናልባት ከጊፍቲ ጋር እየተባበርን address እናደርጋቸዋለን እነዚህ ነጥቦች። ያው እሷም በቅርበት ከወጣቶች ጋር ለምትሰራ የተቀራረበ ነገር ስለሚኖራት ማለት ነው። እና የመጀመሪያውን ጥያቄ ስለ ምን አይነት activities ማድረግ ይችላሉ ወላጆች እና ልጆች የሚል በጣም ጥሩ ጥያቄ ነው የተነሳው። ሁልጊዜ መቼም ቁጭ ብለን አንነጋገርም፣ ንግግር ብቻ አይደለም እና fun የሆነም ነገር ስለሚያስፈልግ ማለት ነው። አሁን እኔ እያሰብኩ ያለሁት ምናልባት በወላጅ እና በልጅ መካከል አብረው ወላጆች ከልጆቻቸው ጋር ሆነው ደስ ብሏቸው የሚጫወቷቸው ጨዋታዎች አሉ። Card games ለምሳሌ የተለያዩ አይነት የ card games አሉ አይደል? እነሱን አምጥተን even ጨዋታውን እንኳን ባናውቀው እውነት ለመናገር ልጆቻችን ለማስተማር እኛን በጣም excited ነው የሚሆኑት። አላውቀውም ይሄንን game ግን ደግሞ ከአንተ ጋር መጫወት እችላለሁ፣ እንደ ቤተሰብ መጫወት እንፈልጋለን፣ አሳየኝ እስቲ። Just like open መሆን። እውነት ለመናገር like አሁን እንደ ወላጅ ሲባል ብዙ ጊዜ ተሰርተን ያለቅን ሁሉን ነገር የምናውቅ አድርገን ራሳችንን portray ስለምናደርግ እና አላቅም የሚለው ነገር ትንሽ ስለሚያስደነግጠን ነው እንጂ የወላጅ ጥንካሬ የሚመጣው ብዬ ማስበው እኔ መማር ሲጀምር ነው ብዬ አስባለሁ። ምክንያቱም ለልጆቻችንም ያንን ሞዴል ስለምናደርግ ማለት ነው፣ እንዲማሩልን ሞዴል ስለምናደርግ። ስለዚህ የተለያዩ card game ኦችን ነው የምንጫወት። Even ባህላዊ የሆኑ ነገሮች አሁን ይሄ የገበጣ፣ ዳማ የሚባሉ ጨዋታዎች አሉ። አሁን እነሱን ይዞ መጥቶ እኔ ደግሞ እስኪ የማውቀውን ላስተምርክ ላሳይህ እየተባለ I think role እየወሰድን መጫወት ብንችል፣ በጣም entertain የሚያደርግ የ TV show ካለ አብሮ መመልከት ቢታይ፣ ድራማ አብሮ መመልከት ቢቻል። እኔ ግን በጣም ከሁሉም ነገር በላይ ትልቁ ትኩረት የማደርግበት ነጥብ ከልጆቹ ራሳቸው evoke ማድረግ፣ ምን መጫወት ትፈልጋላችሁ? እስቲ ምን እንጫወት? ምንድን ነው excite የሚያደርጋችሁ ነገር? ለምንድን ነው ወላጅ አንዳንዴ አብሮ ቁጭ ብሎ ከልጆቹ ጋር game የማይጫወተው? የመኪና ውድድርም ሊሆን ኳስ ጨዋታም ሊሆን even መጫወቱ መቻሉ ሳይሆን the fact that አብረን ያለነው፣ እንደ ቤተሰብ አንድ ላይ ያለነው፣ እኔ ደስ በሚለኝ ሰዓትም አባቴ አብሮኛል የሚለውን ትርጉም፣ እናቴ አብራኛለች የሚለውን ትርጉም ለመስጠት የሚጫወቱበት ቦታ ላይ ሆኖ አብሮ መሬት ላይ ቁጭ ብሎ that time is a time to bond and connect ብሎ ጊዜውን ማሳለፍ መቻል is very powerful። ከዛም ደግሞ አልፎ አንዳንድ ክህሎቶችን ማስተማር ብንችል ምናልባት የምግብ ማብሰል ክህሎት ሊሆን ይችላል፣ physical የሆኑ ስራዎችን ወላጅ paint ማድረግን፣ build ማድረግን ሊሆን ይችላል። አንዳንድ skill ኦችም ወላጆች አብረው መስራት ቢችሉም በጣም አስፈላጊ ነው ብዬ አስባለሁ። ሁሉንም ነገር አናቃቸውም። ልጆቹ በጣም ብዙ አይነት የመጫወቻ ነገር ይዘው ሊመጡ ይችላሉ። ግን ቅድም እንዳልኩት እስቲ ዛሬ ምን እንጫወት፣ ለዛ ጨዋታ ምንድነው የሚያስፈልገው፣ ማነው እኔን መጀመሪያ የሚያስተምረኝ፣ ከዛ በኋላ አብረን እንደ family እንድንጫወት ብለን openness ኣችንን ማሳየት፣ አንዳንዴ ደግሞ የሚጫወቱበት ቦታም እንኳን ሆነን አብረን ራሳችንን ደስ በሚላቸው ሰዓት ላይ አብረን መሆንን መግለጽ I think ከምንም በላይ ከመጫወቱም በላይ አብሮነቱ ስለሆነ powerful የሆነው ያንን ማድረግ አስፈላጊ ነው ብዬ አስባለሁ። ምናልባት ጊፍቲ ሌላ ነገር ካለሽ ጨምሪ እዚህ ጉዳይ ላይ።
እኔ እንትን add ማድረገው በቃ ይሄ experience, creating experiences, no matter ምን አይነት activity you choose, it's to create experiences እና አዲስ በቃ like exciting ነገር ለመፍጠር it's very easy። ብዙ ነገር በነፃነት you can do a lot of things for free, even in your house. Make it a competition even, አሁን ሴት ካለ ወይ ወንድ ካለ where you can just do mom and dad, you can do different competitions in a family and keep a score, because kids, they need something to look forward to. And because you have to remember ትምህርት ቤት ሲሄዱ they had break time ለመሮጥ ለመጫወት and not creating that routine activities just in the new activities. And that this one parent was telling me that he asked his daughter what she wanted to do with him. And she said, "Oh, you know, I always wanted to go running because you go running every day." And so he said, "You know what? Do you want to join me?" So መጀመሪያ ሄደች. She couldn't run like him. And he realized, "Okay, let's walk." እና በዛው over the last 2 months, በቃ the relationship develop አደረጉ because something he was doing, she wanted to learn. And so this is a great opportunity for you to bring your kids into also an activity that you do for yourself that they might enjoy. This is a great opportunity. So yeah, ብዙ option አለ እና that's my input.
Good. Great. ዶክተር ግርማ ሁለተኛውን ነጥብ በተመለከተ በጣም I think ወቅታዊ የሆነ ነጥብ ነው ያነሱልን። ስለዚህ እሱም ላይ maybe እኔም ጊፍቲ የሚሰማሽን ሀሳቦች comment እናደርጋለን። I think አይቼው ራሱ ገና እኔ process አድርጌ ያልጨረስኩት experience ስለሆነ sometimes ያለኝ ስሜት ገና ገና process አልተደረገም። It's still fresh, it's still raw። ብዙ ሁላችንም ያየነው ነው። እና እንግዲህ በጣም the most civilized nation in the world እያልን brag ከምናደርግባቸው ሀገሮች አንዷ የሆነችው አሜሪካ ላይ የሰው መብት በዛ መልኩ degrade ተደርጎ አለመከበርን ማየት I think በጣም painful ነው። አሁን እኔ የማስበው ሁላችንም traumatic experience ውስጥ እንዳለን እና ከዛ trauma ውስጥ ገና ለመዳን አይደለም፣ ያንን experience process ለማድረግ እና ወደፊት ለመጓዝ I think we all need time. ፖሊስ ባየን ቁጥር፣ ለተወሰነ ጊዜ ያህል ፖሊስ ባስቆመን ቁጥር ይሄ ትዝታ፣ ይሄ memory፣ ይሄ experience ወደ አእምሯችን መምጣቱ የማይቀር ነው። It's so sad. እና anyway እኔ ሁለት ነገሮች ይታዩኛል። አንደኛ ልጆቻችንን ስለዚህ ነገር ማሳወቅ አስፈላጊ አይደለም ወይ? አንደኛ፣ ምክንያቱም ዞረን ዞረን ልጆቻችን የሚኖሩበት ዓለም እስከሆነ ድረስ ልጆቻችንን እንዴት አድርገን ነው ይሄንን ስለዚህ ነገር ማውራት የምንችለው? ሁለተኛስ ራሳቸውን ከእንደዚህ አይነት አስከፊ ከሆነ ነገር እንዲጠብቁ፣ ለመብታቸውም advocate እንዲያደርጉ ምንድን ነው ማድረግ ያለብን የሚባሉ በጣም delicate የሆኑ area ዎች ይታዩኛል። ምክንያቱም አንዳንዴ ለመብት መጠየቅ የሌላውን ሰው መብት እንደ መጋፋት አድርጎ ስለሚታይ፣ አንድ ሰው ስለ መብቱ ሲጠይቅ፣ ስለ መብቱ ሲቆረቆር ሌላኛው threat እንደመሆን ስሜት ተሰምቶት የሚያደርገውን ነገር ስላየን ማለት ነው። እና safe በሆነ መልኩ እንዴት ነው ያንን ማድረግ የሚችሉት የሚለው I think ትልቁ ነጥብ ይመስለኛል። የኔ personal የሆነ አቋሜ ስለ ልጆች እንደዚህ አይነት መረጃዎችን ሸፍነን ምንም ነገር እንዳልተፈጠረ አስመስለን ማለፍ በጣም የሚያዋጣም አይደለም። ካለው እውነታ ጋርም ልጆቻችንን እያራቅናቸው ነው የምንሄደው። አሁን መረጃዎች በጣም ብዙ ናቸው። እኛ process ባናደርገው አንድ ጓደኛቸው process ያደርገዋል። ትምህርት ቤት ያለ ጓደኛው ያን ያነሰዋል። የሆነ social media ላይ ያዩታል። እኔ እነዚህን መረጃዎች ወስደን ከልጆቻችን ጋር ግልጽ የሆነ ውይይት፣ ይሄንን experience በተመለከተ የተሰማቸውን ስሜት፣ more importantly ውስጣቸው ያለውን ስሜት እንዲገልጹ፣ ከዛ ደግሞ አልፎ ምናልባት እሱን ከሄድንና ከተሻገርን በኋላ እነሱ ደግሞ እዛ ቦታ ላይ ቢሆኑ ምን እንደሚያደርጉም ጭምር ራሳቸውን እዛ ቦታ ላይ አድርገው እንዲያዩትና በምን መልኩ handle እንደሚያደርጉትም ውይይቱ ያው ሙሉ መሆን ስላለበት እንዴት እንደጎዳቸው የተሰማቸውን ስሜት ማወቁ በጣም አስፈላጊ ነው። ከዛ ደግሞ ተሻገር ብለን እናንተስ እዛ ቦታ ላይ ብትሆኑ በምን መልኩ handle ታደርጋላችሁ፣ ምን አይነት አማራጮች አሉ የሚሉትን ውይይቶች ማድረግ በጣም አስፈላጊ ነው። Especially ለ teenager ልጆቻችን እነዚህን ነገሮች በደንብ አድርገን መነጋገር ያስፈልጋል። ያው እድሜው በራሱ ደግሞ የወጣትነት እድሜ ህግን መከተልን እንደ challenge የሚያደርጉበት እድሜ ነው። በራሳቸውን ዓለም፣ የራሳቸውን identity፣ የራሳቸውን world ለመፍጠር የሚሞክሩበት ስለሆነ ማንኛውንም ነገር ደግሞ ሲያደርጉ እኔ ላይ ይደርሳል የሚል አስተሳሰብ ብዙዎቹ የለም። ይሄ አይነኬነት አይነት ስሜት አላቸው። በቃ እኔ ጋር አይደርስም፣ እኔን ይሄን አይነካኝም፣ ይሄ የሚነካቸው የተወሰኑ ሰዎች ናቸው፣ I'm not one of them የማለት ጠንካራም አቋም ስላላቸው ከልጆቻችን ጋር I think ቀረብ አድርገን ይሄንን reality ውን በመነጋገር የተሰማቸው ስሜት ምን እንደሆነ፣ በሚገርም ሁኔታ አንዳንዴ ከኛም በላይ አርቀው የሚገርም ትንታኔ ይሰጡናል። ምናልባት እኛ ማስተማርም ላይጠበቅብን መስማትን ብቻ ሊሆን ይችላል የኛ role መሆን መቻል ያለበት። ግን ደግሞ እኔ መሸፋፈኑ it's not appropriate፣ መነጋገር አስፈላጊ ነው። ዶክተር ግርማ እንደነገሩን ግን ሶስት ነገሮች ላይም የራሳችንን ጥንቃቄ ማድረግም ያስፈልጋል። ልጆቻችን የሚውሉባቸው ሰዎች እነማን ናቸው? በዙሪያቸው የሚውሉትን ሰዎች ማየት አስፈላጊ ነው። በወንጀል ውስጥ የተሰማሩ ሰዎች ጋር ከሆነ ጊዜያቸውን እያሳለፉ ያሉት፣ ዞሮ ዞሮ ያንን mentality የመላበስ እድልም ስለሚኖራቸው በጣም አስከፊ ስለሚሆን፣ ሁለተኛ ደግሞ ሰው የሚውሉበትን ቦታም ብቻም ሳይሆን ሰዎችንም ጨምር ያለው የሚያደርጓቸው ድርጊቶችስ ምንድን ናቸው? አሁን አንዳንዴ ከጥሩ ሰዎች ጋር ይውሉና ግን የሚያደርጓቸው behavior ኦች ደግሞ በጣም risky ይሆናሉ። ለምሳሌ በፍጥነት መኪናን መንዳት፣ ጥሩ ሰው ጋር ነው የሚውሉት፣ ትምህርት ላይ የሚያተኩሩ ሰዎች ጋር ሊውሉ ይችላሉ። ግን ደግሞ የሚያደርጓቸው behavior ኦች በጣም risky የሆኑ behavior ኦች ሊሆኑ ይችላሉ። እና እንደ ወላጅ እንዲያው ክትትል ብናደርግ፣ ይሄ በ addiction field ላይ place, people and things የሚባል አለ። የሚያደርጓቸውን ነገሮች፣ የሚውሉባቸውን ሰዎች እና ቦታዎች ለይተን የወላጅነትን role ድጋፍ ማድረግ፣ ግን more importantly ውይይቶችን በዚህ ዙሪያ ላይ ማድረግ እና ራሳቸውን የሚጠብቁባቸውንም መንገዶች ማስተማር በጣም አስፈላጊ ነው። Even ጥቁር መሆን በራሱ አደጋ ላይ ስለሚጥል I think ሌላ አይነት ለመብት የሚታገሉባቸው ሌሎች አማራጮችን መከተል ነው እንጂ one on one ከፖሊስ ጋር በሚሆኑበት ጊዜ safety ያቸው በጣም ከምንም በላይ አስፈላጊ እንደሆነ መናገሩ የተሻለ ይመስለኛል። ያው ጥቁር ሲባል መጀመሪያ ፖሊሶቹም የሚያስቡት አደገኛነቱን ስለሆነ ማለት ነው። እና maybe በዚህ መልኩ ነው እኔ የማየው። ጊፍቲ፣ አንዳንድ ነጥቦች ጨምሪ እዚህ ላይ።
ይሄ በዚህ topic, it's very, very broad. There's so much to uncover. But I think I like that somebody asked, how old do we need to be know about the racism being out there? It's a really important question, and not just how as parents. I think you take the power back when your home is the first place you educate your child. And I think ብዙ ጊዜ በአበሻ ብቻ ሳይሆን ብዙ immigrant families ፍርሃት አላቸው በአንድ ጉዳይ ለማውራት ከልጆቻቸው ጋር። And because of that, it gives a disadvantage to their kids. A lot of teenagers, when I talk to them, they tell me, I found out from my friend from school, even about race, as young as 4 years old. And so we need to not think that kids are not being exposed to different things, because kids are naturally curious, from a small age, they ask a lot of questions. But the difference is እያደጉ, the questions, they begin to seek it from other places. So as parents, you can talk to your children. There's different dialogue you can have. And now there's ብዙም resources አለ about race, talking to your children about colorism and race, and not even in just their experience. Because ብዙ ጊዜ ቤተሰቦቹ, they're afraid that if they talk to their kids about something, they are harming their kids. But I think you take the power back by educating your child. እና ብዙ ጊዜ አሁን ልጆቻችሁን like ማናገር, that is key. እና relationship ሲኖራችሁ እንደዚህ እንደዚህ ሆነ in the news እና maybe the kid doesn't understand why would this happen, but maybe that's not the conversation for that age. Maybe the conversation is, have you experienced something in school, where somebody made a comment about your skin? ብዙ ጊዜ ልጆቹ እኮ ብዙ ነገር ያልፋሉ that parents are not aware of. ግን እንደዚህ አይነት ነገር ሲፈጠር in the news, what it does, it triggers something in the parents' brain, be like, "Oh my goodness, this is a real thing." And not in the desire to protect their child, they kind of forget that there's so many other areas, or ልጆቻቸው ራሳቸው, the kids are taking themselves through this journey of figuring out their, like, racism and complexion. And that I've seen parents who've done it well, and they've started having dialogue as young as 4 years old and really sitting down and saying, "How does this make you feel?" And just asking questions. Have you experienced something? Now, what this does is, okay, my mom is asking me questions that nobody has asked me before. And you are able to be the first person to speak identity into them, to encourage them, and to say, "You know what, because of your skin, it doesn't make you less than, but it actually, you empower them." And that, I think my stance is that it's very powerful that parents take the power back and feel like you are your child's idol, you are your child's mentor. So you can actually say, "You know what, look at mommy, she overcame so many things." And when they're old enough to understand at the age of 12, they're beginning to be curious about different things. You can still continue to have dialogue and educate them about the legal system and different things. And that's just my take on it, is that parents can actually empower their kids.
Yeah.
Thank you guys. በጣም ቆንጆ ነበር። አሁን እንግዲህ ያው sharp 9 PM ሆኗል። We spend already 1 hour. I think ለዛሬው በዚህ ብናበቃ ጥሩ ነው። ግን አንድ ጥያቄ ዳኒ አስጨናቂ ደጋግሞ ሲጠይቅ ነበር። Thank you ዳኒ። እንዴት አድርገን ነው፣ መቼ ነው ስለ discrimination ወይም ደግሞ ስለ race ወይም ደግሞ ስለ color መቼ ነው ለልጆቹ የምንነግረው? At what age can we explain about race? እንደገና ደግሞ how, what's the method, the way? አሁን ቅድም ዶክተር አማኑኤል እንዳልከው እኛም ራሳችን ጥቁር ስለሆን ቤት ውስጥ ለልጆቹ የምንናገረው ነገር፣ ስለ ዘር የምንናገረው ነገር ወሳኝ ነው እና የምንናገረውን ማወቅ አለብን ማለት ነው። ምክንያቱም እነሱ ውስጥም ሳናቅ ሌላ ዘረኝነት በውስጣችን ልንከት እንችላለን። ስለዚህ ጥያቄው የዳኒ ምንድን ነው? መቼ ነው ስለ ዘር እና color ለልጆች መናገር የምንችለው? እንደገና ደግሞ እንዴት ነው ንግግራችን መሆን ያለበት የሚል ነው። ይሄ የመጨረሻው ጥያቄ ነው የሚሆነው። የቀረውን ሌሎች ጥያቄዎችም አሉ የመጡ፣ ግን ዛሬ መጨረስ አንችልም። ለሚቀጥለው ሐሙስ እንደገና እንመጣለን። ግን ለአሁኑ በዚህኛው ጥያቄ ብንጨርስ።
መልካም። Probably ብዙ ነገር ከዚህ በፊት የነበረን comment ላይ እኔም ጊፍቲም ነካክተነዋል። ምናልባት ግን አሁን ስለ ዘር የምናወራው እንዴት ነው ሲባል I think አንደኛ ሀሳብ የመጣልኝ ነገር ምናልባት እኔ አሁን ስለ ኢትዮጵያዊ ስለሆነ ልጅ ማወራ ከሆነ እኔ ኢትዮጵያዊነቱን እንዲያቅ ማድረግ ያለብን ገና ከታች ጀምረን፣ like really 8 ዓመት ሲሆነው ምናምን ሳይሆን ከታች ጀምረን ኢትዮጵያዊ ማለት ምን እንደሆነ፣ ሀበሻ ከሆነ ሀበሻ ማለት ምን ማለት እንደሆነ፣ ኤርትራዊም ከሆነ ኤርትራዊነት ማለት ምን ማለት እንደሆነ ከታች ጀምረን እንዲያውቀው ማድረግ። መጀመሪያ I think የሌሎችን ዘሮች ከማሳወቅ በፊት የራሱን ዘር ልጁ እንዲያውቀው፣ እንዲረዳው፣ በራሱን ዘር እንዲኮራ፣ እንዲኮራ ስል ሌሎቹን ዝቅ አድርጎ እንዲያይ ሳይሆን በራሱ ዘር እንዲተማመን ማገዝ ያስፈልጋል። አሁን ብዙ ጊዜ ኢትዮጵያንም ሰዎች ሲነግሩት ከኢትዮጵያ ነኝ፣ ወላጆቼ ከኢትዮጵያ ናቸው ሲሉ መጀመሪያ የሚያስቡት unfortunately ስለነበረን ረሃብ፣ ስለነበረን ችግር ስለሆነ እኛ ቤት ውስጥ የምንሰራው ስራ በጣም አስፈላጊ ነው ማለት ነው። ኢትዮጵያ ማለት ምን ማለት እንደሆነች፣ በኢትዮጵያዊነት እንዴት የሚያኮራ ነገሮች እንዳሉን የምንናገርበት፣ ስለ humanity ስናወራ ስለ ሉሲ ጀምረን፣ ስለ Christianity ስናወራ፣ ስለ ብዙ፣ ስለ ሙስሊም ስናወራ፣ ስላለን ባህል ስናወራ ልጁ በእንደዚህ አይነት ባህሎች ውስጥ መልካም ነገሮችን እየሰማ እንዲያድግ መስማትን ብቻም ሳይሆን አንዳንዴ አቅም በፈቀደ መንገድ ኢትዮጵያም ሄዶ እነዛን ባህሎች እንዲያዩዋቸው፣ ከሌሎች ከእሱ ጋር ከሚመስሉ ሰዎች ጋር እንዲውል ሁኔታዎችን ብናመቻች፣ ኢትዮጵያ እንኳን መሄድ የማንችል ከሆነ በ church community እሱን ከሚመስሉ ልጆች ጋር እንዲውል ማድረግ፣ አብረው ልደትን እንዲያከብሩ ስናደርግ፣ አብረው ጊዜ እንዲያሳልፉ ሁኔታዎች ሲያመቻቹ ለካ በ color ኣቸው አብሯቸው እነሱን የሚመስሉ ሰዎች በዙሪያቸው እንዳሉ ማወቅ፣ መገንዘብ ለራሳቸው የሚተማመን ውስጣቸውን empower የማድረግ፣ በውስጥም እንዲተማመኑ የማድረግ አቅም አለው ማለት ነው። እና እኔ እንዲያው የሌሎቹን ዘሮች በተመለከተ ያለው ውይይት በኋላ የሚከተል ቢሆን መጀመሪያ ግን የራሱ ዘር የራሱ foundation ምን እንደሆነ ማወቅ፣ እንዴ ለምንስ በዛ foundation መኩራት እንዳለበት በደንብ አድርገን ማሳየት፣ ከልጅነት ጀምረን በተረት፣ በ movie፣ በጉብኝት፣ ከጓደኛ ጋር እንዲውል በማድረግ እነዛን የሚያኮራውን identity foundation ኑን መጣል የወላጆች ኃላፊነት ነው ብዬ አስባለሁ። ያንን ደግሞ as early as possible ማድረግ ማከናወን ይችላሉ። ህፃንም ሆኖ ፊደላትን ቤታቸው ውስጥ በማድረግ እንዲያዩዋቸው፣ ከኢትዮጵያዊ ማንነታቸው ጋር connect እንዲያደርጉ as early as possible exposure ኡን ማመቻቸት ያስፈልጋል ብዬ አስባለሁ። I know ያለን ጊዜ አነስ ያለ ስለሆነ በዚህ መልኩ ሊሄድ፣ ምናልባት ወደፊት ደግሞ specific የሆኑ ነገሮችን ይዘን እንመለሳለን።
Thank you። የምትጨምሪው አለ ጊፍቲ በዚህ ላይ?
No.
Age is the proper age to talk about?
I think as young as 4 years old. Curiosity develops in a child's brain at that age. They're beginning to explore things and understand. And so, shockingly, there's kids who are in preschool who experience racism, and parents are dealing with that. And I've talked to a lot of parents who are very shocked that this is a reality. And I think the ብዙ ጊዜ it's because ልጆቹ that they go to school with don't have exposure. They've never seen someone that looks like your child, right? So Instead of your child going to school and finding out, "Oh, I'm a different color," there's power in saying, "You know what? You are beautiful. God painted your skin exactly the way it is." And your child leaves the house thinking that way. So when someone comments on their skin tone as young as 4 or 5, your child is like, "Okay, it's not news. It's not breaking news for me." And I've some parents that I've talked to, I've empowered them, and I've said, ብዙ ጊዜ we think that pointing something out makes their child insecure, but there's a way, oops, there's a way to do it that we can empower them, just the way we say it. And parents, you guys are the first people that your kids look up to. And so if you take pride in your complexion, if you take pride in your ethnicity, your kids will follow suit.
Perfect. Thank you. Thank you so much. በጣም ነው የምናመሰግነው። ለዛሬው ይሄንን በዚህ እንጨርሳለን። ዶክተር አማኑኤል ኃይሌን በጣም አመሰግናለሁ። ጊፍቲንም ከ Tennessee State University associate professor ነው። በ psychology እና counseling ላይ ነው የተማረው እና ዛሬ እሱን የጋበዝነው ያው ህዝቡ ሁሉ ቤት ስለሆነ የኛ ህዝብ ደግሞ የለመደው አብሮ integrate በማድረግ socialize በማድረግ ስለሆነ ህይወት ሙሉ የሚያሳልፈው። አሁን ግን በቤቱ ሲቀመጥ ችግር ሊነሳ ይችላል እና እንዴት handle ማድረግ ይቻላል፣ እንዴት ግንኙነትን ማሻሻል ማዳበር ይቻላል፣ በዛ ላይ ምክር ለማወቅ ነው። ጥያቄዎች ብዙ እየመጡ ነው፣ ግን ዛሬ እንግዲህ በዚሁ እንጨርሳለን። ለሚቀጥለው ሳምንት የተለያዩ ጥያቄዎች የተጻፉ ስላሉ ፌስቡካችን ላይ ጊፍቲም ዶክተርም አይታችሁ ለሚቀጥለው ሳምንት ያው ተዘጋጅታችሁባት ትመጣላችሁ። ተመልካቾች በጣም እናመሰግናችኋለን። አንድ ሰዓት ሙሉ ከኛ ጋር ስለቆያችሁ ዳኒ አስጨናቂ፣ እንደገና ጆሲ፣ ሳራ፣ ሌሎችም ሰዎች እያየው ነው። Share አርጉ ለሌሎችም ይሄ ትምህርት ጠቃሚ ነው። ሌላው ጥያቄ በሚቀጥለው ሳምንት ጊዜውን ወደኋላ አርጉልን፣ 8 PM ከሚሆን 9 ብታረጉ ልጆች ካስተኛን በኋላ መስማት እንችላለን የሚሉ ሰዎች አሉ። ዶክተር እንዴት ነው ይመቻል? እናንተ ጋር 10 ይሆናል ማለት ነው።
ይሆናል። ትንሽ እንግዲህ በደከመ energy ም ቢሆን እሞክራለሁ።
ቡና እንልክልሃለን። እና ሁሉም ሰው thank you እያላችሁ ነው፣ እያየው ነው። በጣም እያመሰገኑ ነው። በጣም ጥሩ ትምህርት ነው፣ ጥሩ ምክር ነው እያሉ እየጻፉ ነው። እና በጣም ነው ማመሰግናችሁ ጊዜያችሁን ስለሰጣችሁ። እግዚአብሔር አብዝቶ ይባርካችሁ። መልካም ምሽት። ሰላም።
Bye, everybody.
ቻው፣ ሰላም ሁኑ።